ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። በዚህ አገልግሎታችን እንግዲህ በባልና ሚስት መካከል ስለሚፈጸመው የወሲብ ግንኙነት በማንሳት ሰፋ ባለ መልኩ ተከታታይ ትምህርት ስናቀርብ ቆይተናል። እንግዲህ እንደተለመደው ዛሬም አብራችሁን እንድትቆዩና ከዛሬው ትምህርት ጋራ ጌታ ያዘጋጀልንን አብረን እንድንካፈል እጋብዛችኋለሁ። ጌታ ይባርካችሁ። እንግዲህ ባልና ሚስት በእግዚአብሔር ቃል ውስጥ እንደሚገባ የወሲብ ግንኙነትን የሚፈጽሙ ከሆነ ወደ አንድነት ያመጣቸዋል፣ ያጣብቃቸዋል። ባልን ወራሽ ሚስትን ደግሞ ተወራሽ ያደርጋታል የሚል ሀሳብ አንስተን ለመሆኑ ይሄንን እንዳይወራረሱ የሚከለክላቸው ነገር፣ እንደ እግዚአብሔር ቃል እንዳይኖሩ የሚከለክላቸው ነገር ምንድን ነው ብለን ስንል የግልሙትና መንፈስ እንደሆነ አይተናል። የግልሙትና መንፈስ በጋብቻ ሕይወት ውስጥ ምን እንደሚሰራ፣ ደግሞ ባልና ሚስቶች እንዴት የግልሙትናን መንፈስ ማየት እንዳለባቸውና ከጋብቻቸው ውስጥ ማስወገድ እንዳለባቸው፣ ድንግል ሆነው ለእግዚአብሔር ጋብቻቸውን በማቅረብ እግዚአብሔር እንዲወርሳቸው እድል መስጠት እንዳለባቸውም ይህንን ተመልክተናል። ስለዚህ ባልና ሚስቶች በሚቀደሱበት ጊዜ፣ በግል በሚቀደሱበት፣ እንደገና ጋብቻቸውንም በሚቀድሱበት ጊዜ ምን ይሆናሉ? የእግዚአብሔር ማደሪያ ይሆናሉ። የእግዚአብሔር መንፈስ በእነሱ ሕይወት ውስጥ መንቀሳቀስ ይጀምራል፣ ይሰራል። አንድነት ይመጣል፣ መጣበቅ ይመጣል። እና ይሄ የግልሙትና መንፈስ መሄዱና ደግሞ የእግዚአብሔር መንፈስ በሕይወታቸው ውስጥ መግባቱ የሚገለጥበት አንዱ ትልቁ መሳሪያ ይሄ አካል ነው፣ የስጋ አካል ነው። ስለዚህ እግዚአብሔር በሰው ውስጥ በሚያድርበት ጊዜ ምን ይፈልጋል? መንፈስም እንዲቀደስ ይፈልጋል፣ ነፍስም እንዲቀደስ ይፈልጋል፣ ስጋም እንዲቀደስ ይፈልጋል። ሶስቱ መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ያለ ነቀፋ ይጠበቁ የሚለው ስለዚህ ነው። እግዚአብሔር ስለሚፈልገው ነው ማለት ነው። እንደዚህ ይላል በሮሜ 6:19 ላይ፣ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁን አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያ አድርጋችሁ እንዳቀረባችሁ፣ ከዚህ በፊት እንደሰጣችሁ፣ እንደዚሁ ብልቶቻችሁን ለጽድቅ መሳሪያዎች ባሪያዎች አድርጋችሁ አሁን አቅርቡ ይላል። ከዚህ በፊት ከመዳናችሁ በፊት የእናንተ ብልት የኃጢአት መሳሪያ ነበረ። ሰጥታችሁ ወዳችሁ ነው የሰጣችሁት። አሁን ግን ለምን አድርጉት ይላል ማለት ነው። ለጽድቅ መሳሪያ አድርጋችሁ አቅርቡ ይላል። ለጽድቅ መሳሪያ ሲያደርጉ ባለፈው ሳምንት ታስታውሱ እንደሆነ ምን ብለን ነበረ? በመስቀል ውስጥ በምንሄድበት ጊዜ፣ በክርስቶስ ኢየሱስ ሞትና ትንሣኤ ውስጥ አብረን በምናልፍበት ጊዜ የስጋ የሆነ ብልቶች በሙሉ ምን ይሆናሉ? ምኞታቸው፣ ሀሳባቸው ሁሉ ይሞታሉ። የእግዚአብሔር የሆነው ነገር በእኛ ውስጥ ይተካል ብለናል። ስለዚህ ያን ጊዜ እግዚአብሔር የሆነው ነገር በሚተካበት ጊዜ የጽድቅ መሳሪያዎች አድርገን እናቀርባቸዋለን። በጣም ብዙ ጊዜ እንደዚህ የሚል አስተሳሰብና አስተምህሮ አለ። በስጋ የምናደርገው ኃጢአታችን ምን አይልም የሚል ነው። እግዚአብሔርን አያስቀይመውም፣ መንፈሳችንን አያረክሰውም፣ ከእግዚአብሔር ጋር አያጣላንም፣ ቁጣም አያመጣብንም የሚል አስተምህሮ አለ። እንደውም በድፍረት የሚያስተምሩ አሉ። ስለዚህ መቀደስ በምንድን ነው? በመንፈስ ነው። በመንፈስ እንቀደሳለን፣ በነፍሳችን እንቀደሳለን፣ በስጋችን ግን ምንም ችግር የለውም። ስለዚህ ብዙ ወጣቶች ይህንን ትምህርት የተማሩ ራሳቸውን ለዝሙት እንዲያጋልጡና በዝሙት ውስጥ እንዲዘፈቁ ብዙ ሌሎችም አዋቂዎችም ሊሆኑ ይችላሉ መንገድ የከፈተ ነው። እስኪ ለመሆኑ የስጋ መቀደስ ምን ያህል አስፈላጊ እንደሆነ የምንመለከተው በዚህ ነው። እንደዚህ ይላል፣ በትያጥሮን ለምትኖረዋ ጌታ ኢየሱስ ክርስቶስ በራእይ ውስጥ ለዛች ኤልዛቤል መልእክት ሲልክላት እንደዚህ ብሎ ነው የሚልክላት ማለት ነው። በሰይጣን አስተምሮ የእግዚአብሔርን ቃል በመቃወም በድፍረት ምን ታደርግ ነበር ይቺ ሴት? ነቢይ ነኝ እያለች እንዲሴስኑ፣ ለጣዖት የተሰዋ እንዲበሉ ታደርግ ነበር።
ነገር ግን ምንድን ነው ጌታ ያለው? እርሷንም በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚሴስኑትንም እቀጣቸዋለሁ ነው ያለው። በስጋ ኃጢአት መስራት ምንም ችግር የማያመጣ ቢሆን ኖሮ ለዚች ሴት ምን ይላክላት ነበረ? የማጽናኛ የማበረታቻ መልእክት ይልክላት ነበር እንጂ እቀጣታለሁ፣ ከእሷ ጋራም ደግሞ የሚተባበሩትን ያለ ቅጣት አልተዋቸውም አይልም ነበር። በስጋ ኃጢአት መስራት እግዚአብሔርን ያሳዝነዋል። በስጋ በኩል የተሰራው ኃጢአት ደግሞ መንፈስንም ነፍስንም ያረክሳል። ስለዚህ ሰውን አደጋ ላይ ይጥላል ማለት ነው። ስለዚህ ነው ዝሙት በምንድን ነው የሚሰራው? በስጋ የሚሰራ ኃጢአት ነው። የወሲብ ግንኙነት ትክክለኛው በስጋ የሚሰራ ነው። አሁን እንግዲህ ሰው እግዚአብሔር ካዘዘውና ከደነገገው ውጭ ሄዶ ዝሙት የወሲብ ግንኙነት በሚፈጽምበት ጊዜ ዝሙት ይሆናል። ያም በስጋ የሚሰራ ነው። እንዴት ተብሎ ነው በስጋ የሚሰራ ኃጢአት መንፈስንና ነፍስን አያረክስም፣ እግዚአብሔርን አያስቀይመውም፣ በቃ እዚሁ ነው፣ እሱ ምድራዊ ስለሆነ በምድር የሚቀር ነው የሚል ሀሳብ ማሰብ የሚቻለው እንዴት ነው? ከአጋንንት ካልሆነ በስተቀር። ማንኛውም ኃጢአት በስጋ የሚሰራው ማለት ነው። እግዚአብሔር ሰውን ሲፈጥር ከመልካም ምኞት ጋር ነው የፈጠረው። ሰው ወሲብን ማሰቡ፣ ስሜቱ የወሲብ ፍላጎት በውስጡ መቀስቀሱ ኃጢአት አይደለም፣ መልካም ምኞት ነው። ነገር ግን ኃጢአት የሚሆነው እግዚአብሔር ይሄንን በውስጡ የሰራውን ያስቀመጠውን መልካም ምኞት ወደ ጋብቻ ሊመጣበት ሲገባ ወደፊት አለ አይደለም፣ የወሲብ ግንኙነት ፍላጎት በውስጡ ካለ ይሄ ሰው ሴት ይፈልጋል፣ እቺ ሴት ወንድ ትፈልጋለች። ስለዚህ ወደ ጋብቻ የሚያመጣቸው መንገድ መሆኑን በዚህ መተርጎም አለባቸው። ሌላው ደግሞ ለጋብቻ የደረሱ መሆናቸውንም ማሰብ አለባቸው። ይሄ ለጋብቻ ያደረሳቸውን ወደ ጋብቻ የሚያመጣቸውን ፍላጎታቸውን ግን እንዴት አድርገው በቅድስና መያዝ እንዳለባቸው መማር አለባቸው፣ ማወቅ አለባቸው። ይሄ ካልሆነ ግን ምን ይሆናል ማለት ነው? እነዚህ የወሲብ ፍላጎት ወይም ሴትን ወንድን መመኘት በውስጣቸው በሚቀሰቀስበት ጊዜ ወዲያውኑ አልፈው ሄደው በዝሙት ይወድቃሉ። ለምን? ስለማያውቁ፣ ስላልተዘጋጁ፣ ስላልተማሩ። በዛን ጊዜ ከጋብቻ በፊት የሚመጣው ችግር ደግሞ ምን ይዞባቸው እንደሚመጣ ስለማያውቁ በቀላሉ ይወድቃሉ ማለት ነው። ስለዚህ አሁን ከእግዚአብሔርም ፊት ሞገስ ያጣሉ፣ በሕሊናቸው እነሱ ይከሰሳሉ፣ አደጋ ውስጥ ይወድቃሉ። ከጋብቻ በፊት ወጣቶች ዝሙት የሚፈጽሙ በጣም ብዙ ናቸው። ይሄ ምንም ጥያቄ የለውም። በአንደኛ ተሰሎንቄ 4 ከ4 እስከ 5 ላይ እንዲህ ይላል፣ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ። ዕቃቸው፣ ብልታቸው፣ ማንኛችንም የሰውነታችን አካል ብልት በሙሉ ምን መሆን አለበት? መጠበቅ አለበት፣ በእግዚአብሔር ፊት ክብር እንዲያገኝ ማለት ነው። ብዙ ወጣቶች ግን ዛሬ ተመልከቱ፣ ልጆቻችን ቤት ያሉ በዝሙት ኃጢአት ውስጥ ከጋብቻ በፊት ይወድቃሉ። ከጋብቻ በፊት ለመውደቃቸው እርግጥ የነሱም አስተዋጽኦ ቢኖረውም የወላጆችና የቤተ ክርስቲያን ግን የጎላ ነው። እዚህ ቦታ አሁን ስለ ወጣቶች ብዙ መነጋገር ባንችልም ግን ቅድም እንዳልኩኝ የዓለም ባህል ውስጥ ስለምንኖር፣ ልጆቻችን እዛ ስለሆኑ፣ ለግልሙትና መንፈስ የተጋለጡ ስለሆነ፣ ስለዚህ ወዲያውኑ ይሄዱና ምን ያደርጋሉ? እነሱን የግልሙትና መንፈስ ይዛቸዋል፣ በዝሙት ላይ ይወድቃሉ። ዝግጅት ከማጣታቸው እንደገና በውስጣቸው የሚመነጨው እድገ ንጥር ግፊቱ ኃይለኛ ከመሆኑ የተነሳ ማለት ነው፣ ክትትል ስለሚያስፈልጋቸውና በዛን ጊዜ ክትትል ስለሚጎላቸው፣ ምሳሌም ስለሌላቸው፣ በዛን ሰዓት ይሄንን እዚህ ሁኔታ ውስጥ ሲገቡ እንዲናገሩት ገና ከልጅነታቸው ጀምሮ ስላላስተማርናቸው ስለተለያዩ ችግሮች ዛሬ ልጆቻችን በግልሙትና መንፈስ ውስጥ ወድቀዋል። ተመልከቱ፣ እነዚህ በግልሙትና መንፈስ ውስጥ የወደቁ ወጣቶች የሚያሳዝነው ምንድን ነው የሚሆነው? በጋብቻቸው ውስጥ ያንን የግልሙትና መንፈስ ይዘውት ይገባሉ። ጋብቻቸው የእግዚአብሔር መንፈስ የሚገባበት ሳይሆን ይዘውት የነበረውን የግልሙትና መንፈስ ይዘው የሚመጡበት ነው ማለት ነው። ከጋብቻ በፊት የወሲብ ግንኙነት በሚደረግበት ጊዜ ተመልከቱ፣ ይሄ የወሲብ ፍላጎታቸው ሁለቱም በፍቅር አያይዞ ቶሎ ወደ ኪዳን ሊያመጣቸው የሚገባ ሆኖ ሳለ ግን ቀድመው እነሱ በኪዳን ውስጥ ደግሞ የወሲብ ግንኙነት መፈጸም ሲገባቸው ግን ቀድመው እነሱ ከጋብቻ በፊት የወሲብ ግንኙነትን ስለሚለማመዱ በእጮኛሞች መካከል እንኳን የቀዘቀዘ ፍቅር ይዘው ነው ወደ ጋብቻ የሚመጡት። እንደውም ብዙዎቹ ወሲብን ከመለማመዳቸው የተነሳ ከጋብቻ በፊት የጋብቻቸው የተጋቡለት እንኳን የወሲብ ግንኙነት የማይፈጽሙ ብዙ እንደሆኑ ይነገራል በጥናት። ስለዚህ ተመልከቱ፣ ከጋብቻ በፊት እንዴት አድርገው ወጣቶቻችን ራሳቸው መጠበቅ እንዳለባቸው፣ በድንግልና ጸንተው ወደ ጋብቻ መምጣት እንዳለባቸው በአዲሱ ባህል ውስጥ የምናዳብረው ወይም ደግሞ መርሆ የምናደርገው ነገር የምንሰራበት ትልቁ ስራ አንዱ ይሄ ነው። ከልጅነታቸው ጀምሮ ማስጀመር አለብን። እነሱ ዝሙት እየሰሩ ነው፣ ምንም ጥያቄ የለውም። ባለፈው ጊዜ እንዳልኩት ከክፉ ልብ ውስጥ ምን ይመጣል? ከልብ ውስጥ ክፉ ሀሳብ፣ መግደል፣ ምንዝርነት፣ ዝሙት ይወጣል ይላል። አሁን ዝሙት የሚወጣው ከየት ነው? ከልብ ውስጥ ነው። እንደ ሌላው ኃጢአት በሙሉ ማለት ነው። ይሄንን ልብ መቀደስ አስፈላጊ እንደሆነ ከዚህ በፊት አይተነዋል። አሁን አልደግመውም፣ እዛ ውስጥ አልሄድም። ነገር ግን በዛ ልብ ውስጥ ዝሙት ድንገት ብድግ ብሎ አይደለም የሚመጣው። ወጣቶች ውስጥ በመጀመሪያ የተጋቡትም ውስጥ በዝሙት የሚወድቁ ባልና ሚስቶች ሕይወት ውስጥም ቢሆን ዝሙት እንዲሁ መጀመሪያ አይመጣም። በመጀመሪያ ምኞት ነው የሚመጣው። ምኞት ጸንሳ ምን ትወልዳለች ይላል? ኃጢአትን ትወልዳለች። ኃጢአት ደግሞ ሞትን ታመጣለች። እንደዚህ ነው ተከታትለው የሚመጡትና ምኞት በመጀመሪያ አስቀድሞ ይመጣል ማለት ነው። ለመሆኑ ምኞታችሁ ምንድን ነው? ባልና ሚስቶች ለልጆቻችሁ ያለው ምኞት ምንድን ነው? በወሲብ ግንኙነታችሁ ላይ ባል ሚስቱን ይመኛታል ወይ? ሚስት ባሏን ትመኛለች ወይ? የተቀደሰ ምኞት ነው ወይ በቤታችሁ ያለው? ባል ሚስቱን መመኘቱ፣ ሚስትም ባሏን፣ ይሄ የተቀደሰ ሀሳብ ነው። የእግዚአብሔር ካልተመኛትማ እንዴት አድርጎ የወሲብ ግንኙነት መፈጸምስ ይችላል? እንዴት አድርጎ ለእሷ ሕይወት ማደግ፣ ለመንፈሳዊ ሕይወት ማደጓስ መጠንቀቅና መትጋት ይችላል? መመኘት አለበት። እግዚአብሔር ሕዝቡን እንደሚመኝ ማለት ነው። የእርሱ ለማድረግ፣ ለመጠቅለል፣ ለመውረስ እንደሚመኝ እንደዚሁም ባልና ሚስቶች አንዱ ሌላውን መመኘት አለባቸው። ነገር ግን ይሄ ምኞት መልካም ነው። ይሄ ምኞት ካለ ምን ይሆናል? ያድጋል። ያድግና ከዛ በኋላ ምን ይወልዳል ማለት ነው? ምኞቱ ቅድስናን፣ ድንግልናን፣ ለእግዚአብሔር መሰጠትን፣ አንድነትን ይወልዳል። ስለዚህ በዚህ ጋብቻ ሕይወት ውስጥ ምን ይሆናል? ሕይወት እየበዛ ይሄዳል እንጂ ሞት አይመጣም። ሕይወት እንዲበዛላችሁ፣ እንዲሆንላችሁ፣ እንዲበዛላችሁም እንዳለው ሕይወት የሕይወት ነገር የመንፈስ ቅዱስ ነገር እየበዛ ይመጣል በዚህ ጋብቻ ውስጥ። ግን ይሄ ምኞት መልካም ካልሆነሳ ምን ይሆናል? የባል ምኞት መልካም ባይሆንስ፣ ሚስቱን ባይመኝስ፣ ሚስት ባሏን ባትመኝስ ምን ይሆናል? ሌላ የሚመኙት ይመጣል ማለት ነው። ሌላ የሚመኙት ነገር ሲመጣ ደግሞ እርሱም እንደዛው እያደገ ይሄዳል። እያደገ ይሄድና በተግባር ይገለጣል። ኃጢአት ይሆናል። ኃጢአት ደግሞ ሞትን ትወልዳለች።
መልካም ምኞት እንዲመኙ ባልና ሚስት፣ ባል ሚስቱን እንዲመኝ፣ ሚስት ባልን እንድትመኝ፣ መልካም ምኞት እንዲመኙ ምን ይደረግ? ምን ይደረግ ብለን ብንል ክፉ ምኞት እንዲመኙ ምን ተደርጓል የሚለውን ማየት መልካም ነው። ክፉ ምኞት እንዲመኙ ምን ተደርጓል ብለን ብንል ሰይጣን ምን እያደረገ ነው? ዝሙት እንዲመኙ፣ ዝሙትን የሚቀሰቅስ፣ ወሲብን የሚቀሰቅስ፣ ሴቶችን እያዘጋጀ ለወንዶች፣ ወንዶችን ለሴቶች እያዘጋጀ እያቀረበ እያቀረበ በተለያየ መንገድ በኃጢአት መንገድ እንዲወድቁ፣ በዝሙት እንዲወድቁ የሚያደርግበት መንገድ አዘጋጅቷል። ስለዚህ ባልና ሚስቶች መልካም ምኞት፣ ባል ሚስትም ሚስት ባሏን እንድትመኘው የሚያደርግ ነገር ምን ይደረግ? እዚህ ምን ይደረግ ብለን ብንል በእግዚአብሔር ቃል ውስጥ ተጽፏል። ባልሽ እንዲመኝሽ ምን መሆን ነው ያለብሽ? ልክ ሌላዋን ሴት በዝሙት እንደሚመኝ ባልሽ እንዲመኝሽ በቅድስናሽ እግዚአብሔርን በማስቀደም እግዚአብሔር በሕይወትሽ ውስጥ ሞልቶ እንዲታይ፣ ከመልካምነትሽ ፍሬ፣ እግዚአብሔር በውስጥሽ ካፈራው ከመልካምነት ፍሬ ባልሽ በልቶ እንዲጠግብ በመልካምነትሽ መገለጥ ነው። እንግዲህ ባልም እንዲሁ ልክ ሚስት እንደምታደርግ ማለት ነው፣ ከእሷ መልካምነት እንደምታጠግበውና እንዲመኛት እንደምታደርገው እርሱም እግዚአብሔር ባስቀመጠው በአፍቃሪነቱ በመሪነቱ ስፍራ ላይ ሆኖ በባልነቱ እሷን ከመልካምነት ማጥገብ አለበት። በሕይወቱ ውስጥ ከፈራው ፍሬ ከመልካምነቱ እሷን ማጥገብ አለበት። እሷን በሚያጠግባት ጊዜ ተመልከቱ፣ አሁን እሷ የምትመኘው እሱን ብቻ ነው። በመኃልየ ውስጥ ምን ትላለች? የውዴ ምኞት ወደ እኔ ነው፣ የእኔ ምኞት ደግሞ ወደ እርሱ ነው ትላለች። ስለዚህ ምን ያደርጋሉ ማለት ነው? እሱ እሷን ይመኛል፣ እሷ ደግሞ እሱን ትመኛለች። እሺ፣ ባልና ሚስቶች አሁን በትዳራቸው ውስጥ ከእሷ እሱ መልካምነትን ባይጠግብስ፣ የእግዚአብሔር መንፈስ በእሷ ውስጥ ሆኖ እሷን ከእሷ ጋር attracted እንዲሆን ወይም እሷ ላይ ትኩረት እንዲሰጥ ወደ እሷ እንዲመጣ የእግዚአብሔር መንፈስ ካላደረገውስ፣ ወይም ደግሞ እሷን፣ እውነት እኮ ነው፣ እሷ እሱ ውስጥ ባለው በእግዚአብሔር መንፈስ ወደ እሱ እንድትሳብ በእሱ ላይ ትኩረት እንድትሰጥ ካላደረገስ የእግዚአብሔር መንፈስ ነው የምንወቅሰው። እግዚአብሔር እንዴት በእኔ ውስጥ ሆነህ አንተ ሚስቴ በእኔ እንድትሳብ፣ እንዴት በእኔ ውስጥ ሆነህ አንተ ባሌ ወደ እኔ እንዲሳብ አላደረክም የሚል ጥያቄ ነው የምናቀርበው ወይስ ሕይወታችንን መርምረን ምንድን ነው የእግዚአብሔር መንፈስ በእኔ ሕይወት ውስጥ ሰርቶ እሱን ያልሳበበት ምክንያት፣ እሷን ያልሳበበት ምክንያት ምንድን ነው የሚለውን ጥያቄ እንድንጠይቅ ነው የሚያደርገው። የግልሙትና መንፈስ ካለ አስቀድሞ የግልሙትና መንፈስ ማስወጣት አስፈላጊ ነው። ለምን? የእግዚአብሔር መንፈስ በቅድስና ውስጥ ስለሆነ የሚሰራው፣ እንዲሰራ፣ እንዲንቀሳቀስ። ያን ጊዜ ምን ይሆናል ብላችሁ ብትሉ ምንም ጥያቄ የለው። እሱ በሷ ይሳባል፣ እሷ በሱ ትሳባለች። እሷን እሱ ይመኛታል፣ እሷ ደግሞ እሱን ትመኘዋለች። እንግዲህ ዝሙት የሚፈጠረው ከዚህ የተነሳ ነው። መሳሳብ ሲያቅታቸው፣ አንዱ በሌላው ሕይወት ውስጥ ባለው መርካት ሲያቅተው፣ ከመልካምነት ሲጎድል አንዱ ከሌላው፣ በዛን ጊዜ ጋብቻ አንዱ በሌላው ላይ ሙላትን እንዲያገኝ ሆኖ የተሰራ ስለሆነ፣ አንዱ በሌላው ላይ ጥገኛ የሆነ ስለሆነ፣ ያን ጊዜ በቀላሉ እሷም ብትሆን ሊያረካት ሊያጠግባት ወደሚችለው ትመለከታለች፣ እሱም እንዲሁ። በዚህ መካከል ምን ይሆናል ማለት ነው? የዝሙት መንፈስ ይገባባቸዋል። በመጀመሪያ ደረጃ የግልሙትና መንፈስ ካለ ምንም ጥያቄ የለውም፣ ዝሙት የሚቀጥለው ነው፣ ልጁ ነው። ግልሙትና መንፈስ ሲገባ ዝሙት አብሮ ይመጣል። ግን ክርስቲያኖች በእግዚአብሔር ቤት ሆናችሁ በቅድስና ለመኖር ራሳችሁን እየሰጣችሁ እያላችሁ በዝሙት የምትወድቁ ብዙ ናችሁ። በጣም ብዙዎች በዝሙት ይወድቃሉ። ለምንድን ነው በዝሙት የሚወድቁት? ራሳቸውን እየፈለጉ፣ ራሳቸውን ለእግዚአብሔር ለመስጠት እየፈለጉ የሚወድቁበት ምክንያት ምንድን ነው? አንዱ የግልሙትና መንፈስ ተያይዞ የመጣ አለ ማለት ነው። ሌላው ግን ባል ከሚስቱ፣ ሚስት ከባሏ የሚጠብቁትን ያ የሚያሳስባቸውን የእግዚአብሔርን መንፈስና መልካምነት መጥገብ አልቻሉም ማለት ነው። ዝሙት ማለት ምንድን ነው ብለን ብንል እግዚአብሔር በእግዚአብሔር በፈቀደው ስርዓትና ሕግ መሰረት የማይደረግ ማንኛውም አይነት የወሲብ ግንኙነት ነው። እግዚአብሔር በፈቀደው፣ እግዚአብሔር ምን ምን ፈቅዷል? እሱም በኋላ እናየዋለን። በፈቀደው ግን ውስጥ የማይደረግ ማንኛውም የወሲብ ግንኙነት ምንድን ነው? ዝሙት ነው። የማቴዎስ ወንጌል 15:19 ላይ ቅድም እንዳልኩኝ ዝሙት ልክ እንደሌላው ኃጢአት ከምን ውስጥ ነው የሚወጣው? ከልብ ውስጥ ነው የሚወጣው። ሰው አስቀድሞ በመንፈሳዊ ሕይወቱ ይገለሙትና በልቡ ያመነዝራል ማለት ነው። ከልብ ውስጥ ነው የሚወጣው። አንዳንዱ ሰው በአእምሮ ውስጥ ብቻ ያመነዝራል። ያም ቢሆን ይሄ ግን ዝሙት ሰርቷል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል 5:28 ላይ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም በልቡ ያን ጊዜ አመንዝሯል። ለምን ሚስትህን አልተመኘህም? ለምን ባልሽን አልተመኘሽም? ስለዚህ በዛን ጊዜ ሲመኛት ማለት ነው፣ ገና ምኞቱ ወደ እሷ ሲሄድ እግዚአብሔር የሚያየው እንዴት አድርጎ ነው? በዛ ሰውና በዛች ሴት መካከል ወይም ዛሬ ወንድና ወንዱም ነው ዝሙት እንደተፈጠረ ነው የሚያየው ማለት ነው። በተለይ ስለ ግብረ ሰዶማውያን በኋላ እንመጣበታለን። ዛሬም ባይሆን በሚቀጥለው ጊዜ እንመጣበታለን ማለት ነው። አንዳንድ ሰዎች ተመልከቱ፣ ከስጋ ዝሙት ነፃ ሊሆኑ ይችላሉ። ሄዶ ሴት ጋር ላያመነዝር ይችላል። ከአእምሮ ግን ዝሙት ነፃ አይሆኑም። አሁን የአእምሮ ዝሙቱ ምናልባት ሚስቱም አታውቅም፣ እሱም በቃ ምንም የሰራሁት ኃጢአት የለም ብሎ ቢያስብም የዝሙት መንፈስ ግን ስላለ በመካከላቸው በምንም አይነት መልኩ እነዚህ ባልና ሚስቶች ወደ አንድነት መምጣትም አይችሉም፣ መውረስ መወራረስም አይቻልም ማለት ነው። ከሰው ሁሉ ፊት የተሰወረ ቢሆንም የአእምሮ ግልሙትና በሱና በእግዚአብሔር ፊት ግን የተገለጠ ነው። በእሷና በእግዚአብሔር ፊት የተገለጠ ነው። ስለዚህ ተመልከቱ፣ ያ በአእምሮ ምኞት ገና ወደ ሴት ወደ ወንድ ማየት መመኘት ሲመጣ ገና ሴጣን ሲያቆበቁብ ወደዛ ሀሳብ ሲያስገባችሁ ሁል ጊዜ እግዚአብሔር ያየኛል በሉ። እግዚአብሔር ሆይ አንተ እያየኸኝ ነው። አሁን ይህ ሀሳብ ወደ ልቤ እየመጣ ነው። በጌታ በኢየሱስ ክርስቶስ ስም ማሸነፍ የምችልበትን ጸጋ አሁን እፈልጋለሁ፣ ልቀቅልኝ በሉ። መንፈሱንም ደግሞ ተቃውሙ። በጌታ በኢየሱስ ክርስቶስ ስም በእኔ ላይ አትሰለጥንም በሉና ተቃውሙት። አንዱ የአእምሮ ግልሙትና ወይም የአእምሮ ዝሙት ነው። ያው ግን የአእምሮ ይሁን እንጂ እንደ ስጋ ዝሙት እኩል የሚቆጠር ነው። ሌላው ደግሞ ከራስ ጋር ማመንዘር ነው። ከራስ ጋር ማመንዘር ነው። በጣም የሚገርማችሁ እግዚአብሔር ወንድና ሴትን ሲፈጥር ለወሲብ እርካታቸው ሴት በወንድ ላይ እንድትደገፍ፣ ወንድ ደግሞ በሴት ላይ እንዲደገፍ አድርጎ ነው የፈጠራቸው። ነገር ግን ሰይጣን ይሄንን የእግዚአብሔርን ሐሳብ አንዱ የሚመታበት ሰው ሴትም ሆነች ወንድ ከራሳቸው ጋር እንዲያመነዝሩና በቃ ማንንም እንዳይፈልጉ፣ ሴት ወንድን እንዳትፈልግ፣ ወንድ ደግሞ ሴትን እንዳይፈልግ የሚያደርግ የእግዚአብሔርን ቃል የሚቃወም ነው ከመሰረቱ ማለት ነው። አሁን ምን አንድ ላይ እርካታን ደስታን እንዳይካፈሉ በቃ እኔ ለብቻዬ በቂ ነኝ፣ ራሴን ማርካት ከቻልኩኝ፣ ገንዘብ ካለኝ፣ ደሞዝ ካለኝ፣ መኖር ከቻልኩኝ ጋብቻ ምን ያደርግልኛል እንኳን እንዲሉና ከጋብቻ እንዲሸሹ የሚያደርግ አንድ ትልቅ ችግር ነው። ሴቶችና ወንዶች በጉርምስና እድሜያቸው ላይ በሚደርሱበት ጊዜ የወሲብ ፍላጎት በውስጣቸው መንቀስቀሱ ምንም ጥያቄ የለውም፣ ኃጢአትም አይደለም፣ ይቀሰቀሳል፣ ትክክል ነው። ነገር ግን በውስጣቸው የሚቀሰቀሰው የወሲብ ፍላጎት ባለፈውም ጊዜ እንዳልኩኝ እንዴት አድርገው መያዝ እንዳለባቸው መማር አለባቸው። ካስፈለገም ቶሎ ወደ ጋብቻ መምጣት አለባቸው ማለት ነው። ካልሆነ ግን ቀስ በቀስ ራስን በማርካት ውስጥ ሊዘፈቁ ይችላሉ። ብዙ ጊዜ ወጣቶችን የሚያማክሩ አማካሪዎች እንደዚህ ሲሉ ሰምቻለሁ። ወንዶችና ሴቶች በወጣትነታቸው ጊዜ ወደ ጋብቻ እስከ መምጣታቸው በፊት ስሜታቸውን በራሳቸው ማርካት አለባቸው ብለው እንደውም ያስተምራሉ። ይህንን ወጣቶች እንዲለማመዱም እንኳን ያበረታታሉ። የሚሰጧቸው ምክንያቶች አሉ። ዓለማዊ ምክንያቶች ናቸው። የሚሰጧቸው ምክንያቶች ምን አይነት ናቸው? በሰው እውቀት ላይ የተመሰረተ ነው። እንደዚህ ይላሉ። አንደኛ በሽታን ይከላከላል። እነዚህ ልጆች ሄደው በሽታ እንዳይዛቸው ይሆናሉ ይላሉ። ሁለተኛ እርግዝናንና አላስፈላጊ ውርጃን ይከላከላል ይላሉ። ሌላው ደግሞ ምን ይላሉ? ወጣቶች ትዳር ዓላማቸውን እንዳያቋርጡ፣ ወደ ዓላማቸው ወደ ግብ እንዲደርሱ ትዳር በመመስረት፣ ልጅ በመውለድ ያሰቡት ነገር ጋር ሳይደርሱ እንዳይቀሩ ይረዳቸዋል እና ብለው እነዚህን ምክንያቶች በግልጽ በመስጠት ወጣቶች የሴጋን ወይም ደግሞ ራስን በራስ ማርካትን እንዲለማመዱ ያደርጓቸዋል። በእርግጥ እነዚህ የተባሉት ነገር የሉም ወይ? እውነት ነው። ያልተፈለገ እርግዝና ሊቀር ይችላል። ወደ ዓላማ ለመሄድ ዓላማን ላያጨናግፍ ይችላል። እንዳይጨናገፍ ሊረዳ ይችላል። በሽታን ይከላከላል። ይሄ እውነት ነው። እነዚህ እውነቶች እንዳሉ ሆኖ ግን ሴጋ ከእግዚአብሔር ቃል ውጪ ስለሆነ የሚያመጣውን ጉዳት ምን እንደሆነ በሚቀጥለው ሳምንት ልክ ከዚሁ ቀጥለን እንማራለን። ለዛሬ ሰዓቱ ስላለቀ እዚህ ጋር አቆማለሁኝ። ጌታ ይባርካችሁ። ሰላም።